እንደሚስተካከል ተስፋ ለመቁረጥን በእኔ ተማሩ ማለት ነው። ተስፋ አልቆርጥም ማለት መጀመሪያ እዛ ቦታ ላይ ስጋግር ራሱ እኔ አልሐምዱሊላ ብዬ አመስግኘው ነበር ስሰራ የነበረው ማለት ነው። እናንተው ናችሁ ትዝ ያስበላችሁ ሞት ይሻልሻል ምንድን ይሻልሻል ያላችሁ እናንተው ናችሁ። እኔ ግን አምኜበት አሜን ብዬ በኑሮዬ ደስተኛ ሆኜ ስኖር ነበር እንዳያችሁኝ ማለት ነው። ዛሬ ግን ሞት ይሻልሻል ስላላችሁኝ ለምን ሞት ይሻለኛል? በጣም ቀላል ነገር ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ጀመርን እንግዲህ የዱንያ ድካም እንግዲህ ጀመርን እንግዲህ ይኸውላችሁ ዱንያ እንግዲህ እኔ የሚገርመኝ ማለት ነው እንዴ የዚህ መቋጫው መቼ ነው? የዚህ የዱንያ መቋጫው አንዱን ሲወጡት አንዱን ቤት ያላቸው ሌላ ቤት ያምራቸዋል፣ መኪና ያላቸው ሌላ መኪና ያምራቸዋል። እንዲሁ መቼ ነው መቋጫው guys? እንዲሁ መቼ ነው መቋጫው? እንዲሁ መቼ ነው ማብቂያው? እንደኔ ግን የገረመዋል። ይኸውላችሁ እንግዲህ የኔ ቤት እንግዲህ ተሰራ ተጨረሰ። 10 አመት አድርጎ የበላ ጉልበት 10 አመት ውይ እንደ ቀላል 10 አመት እንደ 10 ወር እኮ ነው የምጠራው፣ እንደ 10 ቀን እኮ ነው በቀላል 10 አመት እያልኩ የምጠራው። አስባችሁታል guys? ይኸው እንግዲህ 10 አመት ጨርሶ እንግዲህ 11 አመት ደግሞ ሀብያለሁ ሀብያለሁ እንደምታዩት ማለት ነው። እንደምታዩት ምንም አዲስ ነገር የለም። ሁልጊዜ ቤት ሁልጊዜ ቤት። እንደ እኔ ቤት መስራት የሰለቸው ማን ነው ግን? ድፍን 10 አመት አሁን 11 አመት አስባችሁታል guys? እኔ እድሜዬን በሙሉ ቤት ስራ ላይ ነው። እኔ እኮ የሚገርመኝ ነገር ቤት ብቻ ሰርቼ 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 አገር ስገባ አይቼዋለሁ። ዳግም አይቼው መጥቼ ዳግም ደግሞ ለቤት ስራ አሁንም ደግሞ cut ማድረግ እኮ ነው የሚገርመው። Cut ማድረግ ጓደኞቼ፣ እኔ እንደው ምን አይነት ጣጣ ነው ሰዎች፣ እንደው ምን አይነት ጣጣ ማብቂያ የሌለው ጣጣ። ውይ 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 እኔን ተው። እኔስ እሺ በገንዘብ ነው እንበል አለ እኮ ባሌ ይኸው ስንት ዓመት ስንት ዓመት ይኸው በቅጥቃጤ ላይ ስንት ዓመት ጭቃ ማብካቱ፣ አሸዋ ማንሳቱ፣ ድንጋይ ማስጫኑ፣ በቃ እንጨት ማውረዱ በቃ ይኸው ስንት ዓመት። እኔስ እሺ በገንዘብ ነው መሽን ጓደኞቼ፣ አገር ያለውን challenge እንግዲህ እናንተ ታውቁታላችሁ። አገር ያለው challenge ምን አይነት challenge እንደሆነ ማለት ነው። ውይ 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 እኔ ራሴን ታዘብኩት፣ እውነት ለመናገር ማለት ነው። ራሴን ታዘብኩት guys። ሁልጊዜ አንድ አይነት ሁልጊዜ፣ ኧረ ወይኔ እንደ መዲያም ስራ ሁልጊዜ መክነሳ፣ ሁልጊዜ መሳ፣ ሁልጊዜ መጥባህ፣ ሁልጊዜ ሽንት ቤት በቃ እንዲመጥ እንዲ መዲያም መጥባህ ሁኝላችሁ ቁጭ እኔታችሁ እና ይኸውላችሁ ዛሬ አስጀመርኩ ሌላ ነገር ሌላ ሀሳብ። እሱ ሲያልቅ ደግሞ ምን እንደሚመጣ አላውቅም። እሱ ሲያልቅ ደግሞ ሌላ ምን ይዤላችሁ እንደሚመጣ ደግሞ አላውቅም guys፣ ምን ይዤላችሁ እንደሚመጣ አላውቅም። አሁን ይሄ ምንድን ነው? ይሄ ጭቃ እንግዲህ እንደምታዩት ይሄ ጭቃ እንግዲህ ባሉካ እንደዚህ ወገቡን አስሮ የኔ እናት አሳዘነኝ። ያውን በባዶ አንጀቱ ያውን በባዶ ሆዱ ማን ማን ሰርቶ ሰጥቶት ከየት መጥቶ ማን ማን አብልቶት በባዶ ሆዱ ነው እንደዚህ የሚያቦካው ይሄን ጭቃ ማለት ነው። እና አሁን ይሄን እንግዲህ ሀዩዬ ላስታውሳችሁ ወደኋላ መልሼ፣ ሀዩዬ ሞት ይሻልሻል፣ ሞት ይሻልሻል፣ እንደዚህ አይነት ህይወት ከምትኖሪ ሞት ይሻልሻል ላላችሁኝ ድሮ ያለሁበትን ነገር ሳሳያችሁ እኔ በራሴ የምተማመን ጀግና ሴት ነኝ ስላችሁ በምክንያት ነው። እኔ በእንጨት ነበር የማበስለው፣ ዝቅ ብዬ ራሴን ዝቅ አድርጌ አሁን እንደ ኑሮዬ እንጂ እንደ ጎረቤቴ አይደለም ብዬ አሳይቻችኋለሁ ሁሉን ነገር ማለት ነው። የኔ ትክክለኛ ኑሮዬ ሳሳያችሁ ኑሬ ያለሁ ለ3 ለ4 ዓመት ማለት ነው። እና ማህበረሰቡ ጋር እንዴት እንደምኖር ምናምን ሁሉን ነገር አሳይቻችኋለሁ by the way ማለት ነው። ግን ዛሬ ማለት ነው ዛሬ ያንን እናንተ ሞት ይሻልሻል ያላችሁኝን ኩሽና እንግዲህ ወደ እንግሊዘኛ አምጥቼ chicken ማለት kitchen ማለት ነው። Chicken ለካ ዶሮ ነው ዲያ የብሎ እንግሊዘኛ እና kitchen ኤን እንትን ላደርገው ፈልጌ ነው። ምንድን ነበር አንቱ ላይ ስሙ? Oh my God፣ ምንድን ነበር ስሙ? ምንድን ነው ስሙ? Kitchen cabinet፣ kitchen cabinet ላደርገው ዛሬ እንግዲህ ጉዞዬን ወደ kitchen cabinet አድርጌያለሁ። ያው እንግዲህ ብሎኬት አልገጥምም ጓደኞቼ፣ እንዲያቅምት እንግዲህ ብሎኬት አልገጥምም። እንዲያቅምት ምን ልገጥምላችሁ ነው? ጅብሰም አድርጌ መጀመሪያ በጭቃ ተመርጎ ከዛ ደግሞ አሸዋ ተገርፎ ከዛ ደግሞ ጅብሰም ተቀብቶ ከዛ ደግሞ kitchen cabinet ሊገጠም ነው። አያችሁ ድካሙን፣ አያችሁ ድካሙን guys። እኔስ በገንዘብ ነው። የእኔ ባል ግን እኔ እንጃ አሳዘነኝ፣ እውነት ለመናገር ማለት ነው። እስቲ ስንት ስንት ቤት መጀመሪያ ያንን ከዛ ለጥቁ ከዛ ለጥቁ ከዛ ለጥቁ ከዛ ለጥቁ ከዛ ለጥቁ ከዛ ለጥቁ አሁን ሰባተኛ ቤት ነው የሚሰራው፣ ሰባተኛ ቤት ነው የሚሰራው ማለት ነው። እና ምን ታደርጉታላችሁ? እድሜያችን እንደው አረብ ሀገር የመጣን ሴቶች ግን ሁልጊዜ ቤት ላይ ሁልጊዜ ቤት ላይ ሁልጊዜ ቤት ሁልጊዜ የተሻለ ነገር መቼ እንደምንይዝ ብቻ አላውቅም፣ ብቻ አላውቅም። እኔ ገርሞኝ ነው ማለት ነው guys። እና ለማንኛውም እንግዲህ ያው ያን የተረገመ ኩሽና ወደ እንግሊዘኛ አምጥቼ kitchen cabinet ላደርገው እያሰብኩ ነው ጓደኞቼ። ያሳካልሽ በሉኝ። እንግዲህ ከመጣሁ አጭር ጊዜ ነው የመጣሁት። ያው እንግዲህ በአጭር ጊዜ እንዴት አድርጌ ነገሮችን አስተካክዬ ወደ ሀገሬ ለመግባት አንድ ብዬ እየጀመርኩ ነው። ስለዚህ እኔ ከአሁን ቀደምም ያው ሰርቻለሁ። በነገራችን ላይ እናንተ ሽንት ቤት በአቅሙ 200,000 ብር ይውሰድ ጓደኞች፣ ሽንት ቤት ማለት ነው። ሽንት ቤት በአቅሙ 200,000 ብር። እንዴት አይነት ጊዜ ላይ ደረስን ግን! ኧረ እንዴት ያለ ጊዜ ላይ ደረስን! ሱብሃንአላህ። ሽንት ቤት ለማሰራት 200,000 ብር። አሁን ደግሞ ይሄ ደግሞ kitchen cabinet ተብዬው ደግሞ ስንት ብር እንደሚወስድ አላሁ አለም። ምን እናውቃለን ስንት ብር እንደሚወስድ። ኧረ እንደው ታሪክ ነው ጓደኞች፣ ታሪክ ነው። እንደው ብር እኮ ማለት ነው። አሁን እኮ ሰው በነጥብ እንጂ የሚያወራው በሺ ማውራት እኮ ትቷል ትቷል እኮ። ሽንት ቤት በአቅሙ 200,000 ብር ወሰደ ሲሉኝ ኩም ብዬ ነው የደነገጥኩት። እኔ የታችሁ ኩም ብዬ እንዴ ታሪክ እኮ ነው። እንደው ቀላል ነገር እኮ ነው ደግሞ የተገዛውና የተሰራው እውነት ለመናገር ማለት ነው። ስለዚህ ኑሮ አልተዘለቀም ጓደኞቼ፣ ኑሮ አልተዘለቀም። እኛም ሀገራችን አልገባን፣ ኑሮም አልተዘለቀ። የእኛም ፍላጎት እንደዚህ እንደ ጎዳና ጥርግ ያለ ሆነ። እኔ እንጃ ብቻ ብቻ እሱ አስተካክሎልን ሀገራችን የምንገባበትን እሱ ያመቻችልን እንጂ ነገሩ በሙሉ ከብዷል ከብዷል ነው የምላችሁ ጓደኞቼ፣ እውነት ስነግራችሁ ማለት ነው። እኔ ብቻ አላውቅም። ዝሮ ዝሮ እኔ አመናችሁም አላመናችሁም ዛሬም ቤት ላይ ነኝ፣ ዛሬም ቤት ላይ ነኝ፣ ዛሬም ቁፈራ ላይ፣ ዛሬም ጭቃ ላይ፣ ዛሬም process ላይ። ለጭቃ ቤት ይሄን ያክል ብር ማውጣት አልቻለኛይቱ ወደኩ አይደለም። ለጭቃ ቤት ይሄን ያክል ብር ማውጣት ምንድን ነው? ቡለኬቱማ የኔ እናት ቡለኬትማ የኔማ ሀሳብ በቡለኬት ነበር ጓደኞች፣ እንደናንተ እንዲያስመረራችሁኝ ሞት ይሻልሻል እንዳላላችሁኝ ሁላ እንግዲህ ያው መሞት ምንም እንትን የለውም። ገባችኋል? መሞት መፍትሄ የሌለው ምንም ነገር ምንም ምንም የመጨረሻ ነው ሞት ማለት ነው። ገባችኋል? የኔ ግን ከመሞት ይኸው ዛሬ ያሰራሁት ሁሉም ጊዜውን ጠብቆ እንደሚስተካከል ተስፋ ለመቁረጥም በእኔ ተማሩ ማለት ነው። ተስፋ አልቆርጥም ማለት መጀመሪያ እዛ ቦታ ላይ ስጋግር ራሱ እኔ አልሐምዱሊላ ብዬ አመስግኘው ነበር ስሰራ የነበረው ማለት ነው። እናንተው ናችሁ ትዝ ያስበላችሁ ሞት ይሻልሻል ምንድን ይሻልሻል ያላችሁኝ እናንተው ናችሁ። እኔ ግን አምኜበት አሚን ብዬ በኑሮዬ ደስተኛ ሆኜ ስኖር ነበር እንዳያችሁኝ ማለት ነው። ዛሬ ግን ሞት ይሻልሻል ስላላችሁኝ ለምን ሞት ይሻለኛል? በጣም ቀላል ነገር ነው። ልጆችን ያው ፍላጎታቸውን አሟልቼ አጠገባቸው ባልሆንም ላክን ግን እኔ የነበርኩበት አይደለሁም። የፈለኩበት ባልሆንም የነበርኩበት ግን አይደለሁም። ይኸው ዛሬ ጉዞዬን ጀምሬያለሁኝ እላችኋለሁ። እኔ በነገራችን ላይ በቀላል በቀላል አሰርቻለሁ። አልሐምዱሊላ ድሮ ማለት ነው። ድሮ፣ ዛሬ ሳይሆን ድሮ። ምክንያቱም ድሮ ስላችሁ ጅብሰሜን በቀላል ነው ያሰራሁት። በቃ የቤት ዕቃዬ ምናምን በቀላል ነገር ነው የተገዛው። የዛሬን አድርገውና ማለት ነው። እና ለማንኛውም ጓደኞቼ ከመሞት መሰንበት ሞት ምንም አማራጭ የለውም። ሁሉም ነገር በትዕግስት ይሆናል። ሁሉም ነገር step በ step በእቅድ ይሆናል። ገባችኋል? ግን መፍትሄ የሌለው ነገር ቢኖር ሞት ብቻ ነው። ስለዚህ ዛሬም ቤቴን ለማስተካከል እንግዲህ ጉዞዬን ጀምሬያለሁኝ። ኩሽናዬን ለማስተካከል አላህ በሰላም የሚያስጨርሰው ያድርገው ብላችሁ ዱአ አድርጉ። ለማንኛውም ወዳችኋለሁ ሁላችሁም guys፣ ወዳችኋለሁ፣ አከብራችኋለሁ። ፍላጎታችሁን ያሟላላችሁ። የእኛ ዕጣ ፈንታ ይሄ ሆኖ መቅረቱ ትንሽ ያሳዝናል። ሁልጊዜ ሁልጊዜ መቋጫ የሌለው ጉዞ ተጉዘን እስከ መቼ ድረስ እንደሆነ ባላውቅም ደግሞም እኮ እኛ ነን እንጂ እኛ አረብ ሀገር የመጣን ሰዎች ነን እንጂ ኢትዮጵያ ተቀምጦ እኮ ቤት የሚሰራ ሰው የለም። ቤት የሚሰራ ሰው የለም በጭራሽ። እና ለማንኛውም ወዳችኋለሁ፣ አከብራችኋለሁ guys ዬ፣ ሰላማችሁ ብዝት ይበልልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።